ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ የነው ሚዲያ ቤተሰቦቻችን እንደምን አላችሁ? ዛሬም ህልሞችን ይዘን መተናል። ፍቺዎችን I hope እንደተዳረሰላችሁ ተስፋ እናደርጋለን። ካሳሁን በላይ ዛፎችን ከስራቸው ነቃቅሎ ከሚጥል አስፈሪ የሆነ ድምጽ ካለው ነፋስ ለማምለጥ የልጅነት ጓደኛዬን በግራ እጄ ይዣት ትንሽ እንደሮጥን ድንገት ባገኘነው የጎርፍ መውረጃ ቱቦ ውስጥ ገባን። የገባንበት የጎርፍ መውረጃ ቁልቁለት ስለነበር አንሸራቶን በአሸዋ ደለል ከተሞላ ገደል ላይ ጣለን። ከወደኩበት በፍጥነት ተነስቼ ጓደኛዬን ስፈልጋት ተሰወረችብኝ። ድንገት ዞር ስል በፊልም የማውቀው የኢየሱስ ክርስቶስ አየሁት። በጣም ደስ አለኝ። እርሱም እያየኝ ነበርና በምልክት ና አለኝ። በእኔና በኢየሱስ ክርስቶስ መካከል ያለው ቦታ እሳተ ገሞራ እየቀለጠ የእሳት ጎርፍና የሚቀልጥ አለትና በጭስ የተሸፈነ ነው። ይሁን እንጂ የጠራኝ እግዚአብሔር መሆኑን አውቄያለሁና አልፈራሁም። እየቀለጠ የሚነደውን አለትና እሳቱ ጠፍቶ በሚጨሰው አለት ተራምጄ እግዚአብሔር ከቆመበት ቦታ ደረስኩ። ልክ አጠገቡ እንደደረስኩ እግዚአብሔር መንገድ ጀመረና ወደ ውስጥ ገባው። እኔም ተከትየው ገባው። እግዚአብሔር ከፊት ከፊት እኔ ከኋላ ሆነን ትንሽ እንደሄድን እግዚአብሔር በጣቱ በመጠቆም የቀብር ቦታ አሳየኝ። እኔም የቀብሩን ቦታ በእጆቼ መጫር ጀመርኩ። ሰዎች ከመቃብር በሕይወት ተነሱ። የተነሱ ሰዎች ተጨምረው እግዚአብሔርን ተከትለን ትንሽ እየሄድን እግዚአብሔር ድንገት ከዓይናችን ተሰወረ፣ ጠፋብን። እኔም ከእንቅልፌ ነቃሁ። የሚገርም ነው። እንደዚህ አይነት ህልም ምልክት ነው። በጣም ነው የሚገርመው። ያው ከመከራ ስጋት እንደ ዳንክ ግን ወደፊት ላለው ዘላለማዊ ሕይወት ከሙታን ያስነሳውን ክርስቶስን ማየት የሚገርም ነው። ያው በፊልም የምናየው ክርስቶስ ትክክለኛ ክርስቶስ እሱ ሳይሆን ግን ላለንበት capacity ላለንበት የአእምሮ ብቃት ሊመጥን በሚችል አኳኋን ነው እንግዲህ ያሳየህና ጸልይላቸው። በሞት ላሉ በመቃብር ውስጥ ያሉ ሰዎች ማለት አዳም ሞትን ትሞታለህ ተብሏል፣ ግን ሞትን አልሞተም አይደል? ሕያው ነው፣ ግን በመንፈስ ነው የሞተው። ሁላችንም የምንቀሳቀስ የሚመስል ነገር ግን በውስጥ ሕያው ያልሆንን ሰዎች ለእነሱ መጸለይ እንዳለብህ የሚያሳይ ነው። ይሄ በጣም ትልቅ ህልም ነው። በጣም በጣም መንፈሳዊ ሰው ሲሆን የሚያየው ሰው ነውና እግዚአብሔር ደግሞ ዓላማ ያደረገበት ሰው ዓላማ ያለበት ሰው የሚያየው ህልም ነው። ገርሞኛል። እንኳን እግዚአብሔር ረዳ። ለብዙዎች መጸለይ እንዳለብህ የሚያሳይ ነው። ፌቪ የማርያም ልጅ ይመስለኛል። የ spelling ማራም ነው የሚለው። ድመት መጥበስ ጥሩ አይደለም። Totally ከህመም ጋር ከተለያየ ነገር ጋር ሊመጣ ስለሚችል መጸለይ እንዳለብሽ የሚያሳይ ነው። ኢትዮጵያዊ ነኝ። ሰላም ላንቺ ይሁን። በተደጋጋሚ የማየው ህልም ከአፌ የሚያስጠላ ቆሻሻ ነገር ስተፋ ያለው እና በጣም ገረመኝ። ማለት እኔ መጥፎ ነገር የምናገር ሰው አይደለሁም። ስናገር እንኳን ተጠንቅቄ ነው። ለምንድነው እንደዚህ አይነት ነገር ያየሁት የሚል ነው። አይዞሽ። አንዳንዴ ውስጣችን ብዙ ነገር ካለ የመዳንም ምልክት ነው ማለት ማስታወክ ከአፍ እንደዚህ አይነት ነገር መውጣት ውስጣችን ያለ ነገር እየወጣ እንዳለ በደል፣ ኃጢአት ነገር እየወጣ እንዳለ የሚያሳይ ህልም ነው። ግን አሁን ለአንቺ ፍቺው ራሱን የተሰጠሽ ይመስለኛል እና የሚያስጠላ ቆሻሻ ነገር እና በልብሽ ምናልሽ ከምታወሪው ነገር ጋር አብሮ የተያያዘ ሊሆን ይችላል ብለሽ አሰብሽ። ግን ሀሳብም ሊሆን ይችላል። በተደጋጋሚ ሀሳባችንን ልንይዘው ልንጨብጠው ጥሩ ነው ብለን ልንከራከርለት አንችልም። ሀሳብ ባዳ ነው። ሌላ ሰው የሚያስብ እስኪመስለን ድረስ አንዳንድ የምናደርገውና እነሱ ነገሮች እየወጡልሽ ነው። ከውስጥ ቆሻሻ ነገር እየወጣልሽ ነው እና አሁን meditate በማድረግ በመጸለይ ማስተካከል ትችያለሽ። እየወጣ እየወጣ ሲሄድ በኋላ በቃ ራስሽን የሚገርም ነገር ላይ ልታገኘው ትችያለሽ። ፍቅር ተፈቃዱ በተደጋጋሚ እብድ ሲያባረኝ ያለው የሚል አለ። ከጭንቀት እንደገና አንዳንዴ ደግሞ ከመንፈስ አሰራር ጋር በተያያዘ እነዚህ ነገሮች ሊከሰቱ እንደሚችሉ ይነገራል። መጸለይ እንዳለብሽ የሚያሳይ ነው። ዘናጭ ዘናጭ ሰላም ላንቺ ይሁን።
ህልሜን ፍችልኝ። መንገድ መሳሳት ምንድን ነው? ምን ማለት ነው? ብዙ ጊዜ ብዙ መንገድ ይጠፋብኛል። ይህን ህልም ከሌሎች ትርጉሙ ጋር ተርጉሞነዋል ከመንገድ ጋር። ስለዚህ check እንድታደርጊ በአክብሮት እንጋብዛለን። ትዕግስት ብሩ፣ በህልሜ ንስር አሞራ ተሸክሞኝ እየበረረ የምንፈልገውን የምትናገረውን ያውቃል። ያረፍንበትን ተራራ ጎጆ ፈርሶ ማደሪያ ፍለጋ ተሸክሞኝ ይወጣል፣ ይበራል። እየመሸ ነው። ደን ጥሰን እያለፍን እየበረርን አየሁ። ባለፈው ልክ ያልተፈታልኝም አልሽ፣ ግን በትክክል ተፈቷል። ትዕግስት ብታዩት ደስ ይለኛል። ማለት እኛ እንደዚህ ተጨንቀን እናንተ ተፈታላችሁ አልተፈታም እያለን ተጨንቀን ህልማችሁን ለመፍታት እንጥራለን። እናንተ ግን አታዩልንም እና ትንሽ ከባድ ነው። Anyway በንስር ክንፍ ተሸክሞሽ እየዞረ ነው አምላክሽ። ስለዚህ ጥሩ ህልም ነው። Anyway እዛ ላይ ግን ማብራሪያውን ታገኛለሽ። ሚሚጌች ሰላም ቤቲ፣ እንኳን አደረሰሽ። እንዳበዛውብሽ አውቃለሁ። ኧረ አልበዛብንም ቤቲ፣ ይቅርታ። ህልም እንደዚህ ነው። አንድ በዩቲዩብ የማውቃት ልጅ አለች እና እሷ ትመስለኛለች፣ ልብስ እየሸጠች ይመስለኛል። እና ግን አብራት የምትሰራ ልጅ ጋር እሄድና ቆንጆ ለልጄ ልብስ ልገዛላት አይቼ ተስማምተን ብር ከፈልኳት እና እሷ ግን ቀይራ የባህል ልብስ ትሸጥልኛለች። እናደድና አልፈልግም ስላት አመቺ አምጪ ብላ ልብሱንም ብሩንም ትወስድብኝ ስትል አንድ የማላውቀው ሰው በህልም ገብቶ ታያት ብሎ ተቆጣት። እሷም ተወችኝ፣ ልብሱን ወሰድኩት። ልጁ ግን ሸኝቶኝ ስኳር የተቋጠረ ሰጥቶኝ በእጅ አልተቀበልኩትም። በዘንቢል ነበር የያዝኩት። ልብሱን እሱ ውስጥ አድርጌ ልጁን አላውቀውም፣ ነቃው። ሌላው ደግሞ ህልም የሻገተ እንጀራ እየበላው አየሁ የሚል ነው። የሻገተ እንጀራ ጋር ምስሉ ያለበት የሻገተ እንጀራ የሚለውን check አድርጊ ሚሚ። ሌላው ግን ሰው እንዳያታልልሽ ተጠንቀቂ። ሀና ቤቲ ሰላም ይብዛ ብለሻል፣ አመሰግናለሁ። ሰላም የጌታ ሰላም ቤቲ፣ እኔ ያየሁት ህልም ከባሌ ጋር ሆነን አንድ ወንድ ልጅ አለን፣ እሱም ትልቅ ሆኖ ይመስለኛል። ከዛም ሌላ ወንድ ልጅ እንወልዳለን ብለን ስናወራ አየሁኝ። አረንጓዴ ሳር ውስጥ ቆመን አየሁ፣ ግን በእውነቱ ልጅ የለንም የሚል ነው። ጥሩ ነገር ነው፣ blessing ነው፣ መልካም ነገር ነው። ልጅ ልታገኙ እንደሆነም የሚያሳይ ህልም ይመስለኛል ይሄ፣ ወይ ደግሞ ሀሳባችሁም ሊሆን ይችላል። ህልም ነኝ፣ አመሰግናለሁ ቤቲ። እሺ እሞክራለሁ ብለሻል። ከህልምሽ ጋር የተፈታ ይመስለኛል። Thank you። ቲጂ ወንድሞቼ ባሪያ ሰላም ላንቺ ይሁን ቤቲ፣ እናመሰግናለን ስለምትሰጭን አገልግሎት ተባረኪልን ብለሻል። እናመሰግናለን። ትላንት በለቀቅሽው ቪዲዮ comment ለመጻፍ ስላልተመቸኝ አዳምጫለሁ። አስተያየት ስትቀበይ ነበርና አንዲት እህታችን ከባድ ህልሞችን ባትነግሪያቸው እያለች ነበረ። እኔ ግን ሳትሳቀቂ በግልጽ እንድትነግሪኝ ነው የምፈልገው። ምክንያቱም ባለማወቅ ብዙ ልንጠነቀቅ ወይም የምንችለውን ያክል ጥረት ልናደርግበት የሚኖር ጉዳይ ስለሚኖር መናገርሽ በጣም ጥሩ ነው፣ ጥሩ ነገር ነው። እኔ ከአባቴ ሞት በኋላ ህልሞችን አንድ በአንድ ወደኋላ እየተመለስኩ እያስታወስኩ ከፈጣሪ ጋር ለመጣበቅ እየጣርኩ ነው። ፈጣሪ ይመስገን። ዛሬ ግን በጸሎት አቅም አግኝቼ ቆሜያለሁ። ጸሎት እጅግ አስፈላጊ ነገር ነው እና በጸሎት እንበርታ፣ እውነታውን የመጋፈጥ አቅም ይኖረን እላለሁ። በበኩሌ ቤቲ እርጋታሽን ሳላደንቅ ማለፍ ንፉግነት ነውና አድናቂሽ ነኝ ብለሻል። ያው እርጋታንም የሚሰጥ እግዚአብሔር ነው። አመሰግናለሁ በጣም thank you። የሰጠሽውን comment ን ያከብራለሁኝ። አንዳንዴ ልንጋፈጥ የተገባንን ነገር ሳንጋፈጥ በህልም አስቀድመው ነግረውን ደግሞ ነግሮን እግዚአብሔር ያንን ካለማስተካከል ብዙ ነገር ልናጣ እንችላለን። እና ለዛ ነው አንዳንዱ መጥፎ ነው እያልኩም አወራለሁ። አንዳንዱን ደግሞ በቴሌግራም ቻናል ላይ ለማውራት እሞክራለሁኝ። እና በተቻለ አቅም አንድ ጊዜ መጥፎ ህልም እንዳትነግሪን የሚል ነገር ነበርና ከእሱ ጋር በተያያዘ የተሰጠ ሀሳብ ነው። እጅግ አድርጌ ነው የማመሰግነው። መልካም thank you።
እናንተንም አመሰግናለሁ። የውድ ቤተሰቦቻችን share በማድረግ ሀሳብን ለሌሎች እንዲደርስ በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛለን። ቤተልሔም ለገሰ ነበርኩኝ። መልካም ጊዜ። ቻው።